ጠንቀቅ በሉ። እዛ ጋ እንደዚህ ወንዶችዬ እዛች ጋራ ቀልድ አያውቁም። እንኳን ለአመታት ተከልክለው ይቅርና እንደው ለአንድ ቀን እንኳን ዛሬ እፈልጋለሁ ብለው እንደው ነገ ካላችኋቸው ቡም ነው የሚሉት፣ ሩም ሩም ነው የሚሉት። እና እንግዲህ ይሄ እንደዚህ ነው የምላችሁ። ለማንኛውም ግን ባለጌ ምናምን እንደማትሉኝ ተስፋ አደርጋለሁ። ይሄ የኔ ተሞክሮ ነው፣ የኔን ተሞክሮ ነው ያካፈልኳችሁ። እኔ በራሴ ተምሬያለሁ፣ እናንተ ደግሞ በእኔ ተማሩ ማለት ነው guys። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ። እንግዲህ ለማንኛውም ዛሬ ተከስቻለሁ ማለት ነው። ዛሬ የተከሰትኩት ደግሞ በነገር ነው እና ነገር ነው ብላችሁ ካሰባችሁትም ነገር ነው የሚሆነው፣ ነገር አይደለም ብላችሁ ካሰባችሁ ነገር አይሆንም ማለት ነው። ያው እንግዲህ እንዳስተሳሰብ እንደኛ እንደ ሰዎቹ አስተሳሰብ ሁሉ ሁሉ ነገር ይለያያል ማለት ነው። በ positive መንገድ ከወሰድነው positive ይሆናል፣ negative ከወሰድነው negative ይሆናል፣ ወደ ጥል ከወሰድነው ጥል ይሆናል፣ ወደ ጥሩ ከወሰድነው በቃ ወደ ሁሉ ነገር ይሆናል ማለት ነው ዛሬ የምናገረው ነገር። ለማንኛውም ይሄ መልእክቴ ለየተንቢ ቱቤ ነው። እንግዲህ የ YouTube ንግስት፣ the ንግስት of ንግስት YouTube፣ ደህና ነሽ? እንዴት ነሽ? ሰላም ነሽ አለሽ? እኔ ያለሁልሽ። ለማንኛውም ማለት ነው ዛሬ ጥያቄ ለሷ ነው ያመጣሁት እና እርግጠኛ ነኝ የብዙ ሰዎች ጥያቄ ይሆናል፣ ግን ለመናገር ለማውጣት ያልቻሉ ብዙ ሰዎች ሊኖሩ ይችላሉ። እኔ ደግሞ እንግዲህ ያው ትላንትና ማለት ነው እንደው ቁጭ ብዬ ሳስታውሰው እንደው ልጅ አለኝ ብላ ነበረ። እንደው ልጇን የታለች አልኩኝ። እንግዲህ family ውን እንዳለ ስታሳይ፣ ሰው ቤተሰቡን ሁሉ ስታሳይ፣ እናትሽን፣ አባትሽ፣ ሌሎች ሌሎች ሰዎችንም ስታሳይ የታለች ልጅሽ ወይ የታለ ልጅሽ? ልጅ አለኝ ብለሽ አይደል? የታለች ልጅሽ? የታለ ልጅሽ? ለምን አታሳይንም? ምድሬ ለምን ደግሞ አታሳይም? የታለ ልጁ ወይ ልጅሽ፣ ሴት ወይ ወንዱ ልጅሽ? እና ስለዚህ ቤተሰብ ሁሉንም አሳይተሻል፣ family ሁሉ አሳይተሻል። በቃ ወንድሞችሽን እህቶችሽን ምናምን ሳይቀር አሳይተሻል። እናትሽን አባትሽን አሳይተሻል። ማሻአላህ አላህ ረጅም እድሜ ይስጥልሽ። ግን የታለች baby ሽ? የታለች የወለድሻት ከማህፀንሽ የወጣችው ከሆድሽ ውስጥ እንደዚህ ቡርቡርቡርቡር አድርጋ የወጣችው ልጅሽ የታለች? አንቺ የመገብሽውን ስትመገብ የነበረችው ልጅሽ ወይም ደግሞ የነበረው ልጅሽ የታለ? የወለድሽው ልጅ በቃ ከአንቺ ውስጥ የወጣው ልጅሽ ወይ የወጣችው ልጅሽ የታለች? ልጅ አለኝ ብለሽ አልነበር በፊት? So የታለ ልጁ? የታለ እንዴ? የማይዳሰስ የማይጨበጥ ነገር እኮ ሆነብን እንዴ! ምንድን ነው እሱ? ልጁን አምጥተሽ ይሄ የኔ ልጅ ነው እስከ ዛሬ ድረስ የደበኩት ብለሽ አውጥተሽ አሳየን። እንግዲህ ልጅ አለኝ ብለሻል። ያ ከዚህ በፊት ከአንዴም ሁለት ሶስት አራት ጊዜ ልጅ አለኝ ስትይ ሰምቼሻለሁ። ለልጄ ስል ነው እንደዚህ ምንትን የምለው፣ ለልጄ ስል ነው ምናምን ነገር ስትይ ስለሰማሁሽ፣ ስለዚህ ያንን መስዋዕት የከፈልሽለት ልጅሽን፣ ስደት የሄድሽለትን ልጅሽን ወይ የሄድሽላት ልጅሽን where is she ወይ where is he? የታል? አምጪና አሳየን እና እንተዋወቀው ማለት ነው፣ እንመርቅልሽ። ለማንኛውም እና በልጅ ምናምን ነገር እንትን የምትሉ ሰዎች ካላችሁ እንዴ ልጅ የፈጣሪ ስጦታ ነው፣ የአላህ ስጦታ ነው። እና ምንም የሚያሳፍርን የሚያሸማቅቅ ወይም ደግሞ የሆነ ነገር የሚሰማ ወይ ምናምን ነገር የለም። እና ያው እንግዲህ ባልም የሚመጣው ማለት ነው ባልም የሚመጣው ያንን በቃ ከዛኛው ሰውዬ ጋራ ካልተስማማሽ ልጅ እንዳለሽ አውቆ ነው መምጣት ያለበት። እንዴ ተደባብቆ ምናምን ነገር አይሰራም ማለት ነው። እና ልጄ ይሄ ነው ወይ እቺ ናት ልጄ ብለሽ አምጥተሽ ለእኛ አስተዋውቂን። ወይም ደግሞ ምክንያትሽ ምንድን ነው? ለምንድን ነው ምክንያትሽን ንገሪን ማለት ነው። በዚህ በዚህ የተነሳ ልጁ ወይም ልጅቷ እኔ ጋር ስለሌለች፣ አባቷ ጋራ ስለሆነች፣ አባቷ ደግሞ ሚዲያ ላይ እንድትወጣ ስለማይፈልግ በቃ ላገናኛችሁ አልቻልኩም ብለሽ መናገር ነው ማለት ነው። ያለበለዛ ግን ልጅ አለኝ እዛ ስትሄጂ ደግሞ ልጅሽን ግን ድብቅ አድርጎ ምናምን ነገር እንትን ማለት ምናምን ነገር አይሰራም ማለት ነው። 5 ዓመቴ አግብቼ ነበረ። ከኔ ተማሩ ሴቶች አለ፣ ሴቶች ከኔ ተማሩ። በ15 ዓመቴ አግብቼ ነበረ እና በስንት ዓመቴ ተፋታው? በስንት ዓመትሽ ነው ካለ የወለድሽው? አሁን እኮ እንዴ ታዲያ ተለቅ ተለቅ ያለ ልጅ ነው ያለሽ ማለት ነው። ማሻላ። እና ስለዚህ ችግር የለውም ማለት ነው። አውጥተሽ ብታሳይ ነው፣ baby አይደለም እና ብታሳይን ችግር የለውም። ለማንኛውም የዛን ጊዜ እንደዛ ያው በእኔ ስህተት ነው ምናምን ነገር በቃ ሰውነቴን እንዲነካ አልፈልግም እንደዚህ እንደዚህ ስል ምናምን ነገር ባላግብቶ ሰውነቴን አትንካ ማይሰራ።
ባላገባሁ በ15 ዓመቴ ከዛ በኋላ ሰውነቴን እንዲነካ አልፈቅድለትም። የማይሆን ነገር ነው። ለማንኛውም ማለት ነው። ለምንድን ነው ታዲያ ያገባሽው እንደዛ ከሆነ? ያ ለማንኛውም ይሄንኛው የኔ ጥያቄ ነው ለየተንቢቱቤ። ግን እኔ ወደ ገደለው ልግባላችሁ ማለት ነው። እስከ ዛሬ ድረስ እንግዲህ እኔ የኔን ችግር አልነገርኳችሁም ነበረ። ከባሌ ጋራ በምን ምክንያት ነው የተጣላ ነው ምናምን ነገር የሚለው ነገር፣ ይሄ ደግሞ ሚስጥር ነው ምናምን ነገር አትበሉ። ምንም ሚስጥር ነገር የለም። እንደዛውም ደግሞ አረ ያሳፍራል፣ ነውር ነው ነውር ነው አትበሉ። ምንም ነውር ነገር የለም ማለት ነው። በዚች ምድር ላይ ምንም ነገር ነውር የለም እና ያው ያለና የነበረ የምናደርገው የምንደራረገው ነገር ነው ማወራው እና ያን ያህል shame ምናምን ነገር ይዟችሁ አረ ወይ አረ ይሄ የሙስሊም አንደበት አይደለም ይሄ ወይም ደግሞ ከሙስሊም ሴት አይጠበቅ ምናምን ነገር የምትሉት፣ ያው ሙስሊም ሴት ከሌላ የተለየ ነገር የምታደርገው ነገር የለም። እንደውም ለባሏ በጣም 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 ብዙ ነገር ነው ማድረግ ያለባት ማለት ነው። ስለዚህ ምንም ነገር ጭራሽ እንደውም ሙስሊም ሴት እንደውም ለሴቷ ለባሏ እንደውም በቃ በጣም ብዙ ነገር እንድታደርግ ይመከራል አይደል? ስለዚህ ያንን ነገር ደግሞ መናገሩ፣ ያንን ነገር ደግሞ አላደረኩም ማለቱ ደግሞ ያን ያህል የሚያስከፋ የሚያጣላ ወይም ደግሞ አንቺ ነውር ነው ነውር ነው የሚያስብል ነገር የለም ማለት ነው። ለማንኛውም ወደ ገደለው ልግባላችሁ። የተንቢን ጥያቄ ግን አልረሳሁትም፣ ጠይቄያለሁኝ። ለምን እሷም ከዚህ በፊት እንደዚህ ብላ ሰርታ ነበረ። ከዚህ በፊት የ15 ዓመት ልጅ ሆኜ አግብቼ ከዛ ሰውነቴን አትነካም እያልኩ በጣም ሀብታም ነበር ምናምን ብላ ስታወራ ስለሰማኋት ማለት ነው። So ወደ እኔ ታሪክ እንግባ። እስከ ዛሬ ድረስ እንግዲህ የነገርኳችሁ የባሉካውን ችግር ነበረ ማለት ነው። እና ባሉካውን ችግር ነበር የነገርኳችሁ። ዛሬ ግን የችግሩ መንስኤ የችግሩ ቀስቃሽ ደግሞ ማን ነበረች ካላችሁ ሲፈን ነበረች። ሲፈን ነበረች የችግሩ ቀስቃሽ ማለት ነው። እና ምንድን ነው የችግሩ ቀስቃሽ የነበርኩት የምትሉት ካላችሁ ደግሞ ወንዶች የሚፈልጉትን ነገር አላደርግም። ምንድን ነው የሚፈልጉት ካላችሁ ደግሞ እና ለማንኛውም ማለት ነው የእውነት ነው የምላችሁ፣ ለእውነት እውነት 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 ስነግራችሁ ማለት ነው ምንም የሚያሳፍር ነገር የለም፣ ምንም የሚያሸማቅቅ ነገር የለም guys። እና እኔ ግልጽ ነው የምናገረው ዛሬ ማለት ነው። እንግዲህ ማንም ካሳፈረ ካላሳፈረ አይመለከተኝም። ወደ ገደለው ነው የምገባው። የእውነት ነው የምላችሁ። እና እኔ ያዕቆብዬን እርጉዝ ሆኜ 9 ወር ነው አይደል እንግዲህ ልጅ የሚረገዘው። በቃ ያዕቆብዬ የተረገዘ ለታ አደረግን። Okay። ከዛ በኋላ ያዕቆቤ ከተረገዘ ወዲህ እስከ 9 ወር ድረስ የለም ምንም ነገር፣ ምንም በቃ ምንም ነገር የለም። ለምን አልፈልግም፣ በቃ አልፈልግም። ያ ሆዴን እንደዚህ አድርጌ ለምን እኔ እስከ 4 ወር ምናምን እስኪሆነኝ ድረስ እሱ ቤት አልነበርኩም። ከዛ 4 ወር ከሆነኝ በኋላ እሱ ቤት ገባሁኝ ማለት ነው። እንግዲህ እንደነገርኳችሁ በፊት ነው የነገርኳችሁ ሰዎች፣ ታሪኩን የምታውቁ ሰዎች አላችሁ። ከዛ በኋላ 4 ወር ከሆንኩኝ በኋላ ሆዴ ተለቅ ብሏል። ስለዚህ እኔ ማድረግ አልፈልግም፣ መጨናነቅ አልፈልግም። እንኳን ሆዴ እንደዚህ ብሎ ይቅርና ቦርጭ ሲሆን ራሱ አስቡት እንዴት እንደሚያስቸግራችሁ ለዛ ነገር። እና ስለዚህ ምንም ነገር አላደረኩም፣ ምንም ነገር መስጠት አልፈለግኩም። ከዛ በኋላ ምንም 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 የለም ነበር ማለት ነው። ከዛ በኋላ ልጁ ተወለደ። ልጁ ከተወለደ በኋላ ደግሞ ምን የእውነት ሊያስተምራችሁ ይችላል። እኔ በእንትን እያልኩኝ ነው የምነግራችሁ፣ ግን ይሄንን ነገር ግን serious ሆናችሁ አድምጡ። እንደኔ አይነት ሴቶች ልትኖሩ ትችላላችሁ። ገብቷችኋል? እና እንድታስቡበትም ነው ያስተምራችኋልን ብዬም ስላሰብኩ ነው ማለት ነው። እና እስከ 9 ወር ድረስ ምንም አይነት ችግር አልፈጠረብንም። እሱም ያው እንግዲህ baby ስላለ ያው እሱም እኔን stress ማድረግ አልፈለገም፣ ወይም ደግሞ እኔም ደግሞ stress መሆን አልፈለግኩም። በቃ ፍላጎት የለኝም፣ ለምን baby ስላለ ውስጤ። ከዛ በኋላ ስንቱን እችላለሁ guys እንዴ ልጄ በሆዴ ተሸክሜ ደግሞ ኧረ ወይ አደጋ ነው። እና ከዛ በኋላ ደግሞ ልጁ ከተወለደ በኋላ ደግሞ እስከ 4 ወር ምናምን ድረስ ምንም ነገር የለም። ለምን ብትሉ በቃ አልቻልኩም። ለምን ያመኛል ምናምን እዚህ ጋር ምናምን ሆዴ ቀይ ምናምን ነገር ትንሽ ያመኝ ነበረ። ከዛ በኋላ አላደረኩም ምንም ነገር። ከዛ በኋላ እንግዲህ ስንት ጊዜ በሉት፣ ስንት ጊዜ በሉት calculate አድርጉት። 1 አመት ከ4 ወር ናይ 12 ወር አንድ አመት ሆነው። አንድ አመት ሙሉ አስቡት፣ ወንድ ልጅ ሚስት እያለው። አንዳንዱ ቢሆን እናቴ እንዲህ ምን ሆናችሁ ነው እንዲህ በጣም ደራርቦ ነበር የሚያገባው። ማግባት ብቻ አይደለም እናቴ እንደው አሰልፎ ነበር ምንም የሚያደርገው። የእውነት ነው የምላችሁ የእኔ ባል ስለሆነ ነው እንጂ እንዲሁ ሌላ ባል ቢሆን ወይም ደግሞ ሌላ ሰው ቢሆን እንዴ ቤት ውስጥ እያለች ራሱ ሌላ ቦታ ሄዶ ያደርጋል። በአይኑ ማየት ታዲያ ምን ችግር አለው? እንዴ ኢንተርኔት ላይ እያለ ይሄንንማ ቢል ታዲያ ምን ችግር አለው? እኔ ነኝ ለዛ ያጋለጥኩትኝ። እና ከዛ እንግዲህ ሰው የሚያገባው ለምንድን ነው? ወደ ሀራም እንደሄድ ነው አይደለም? ወይም ደግሞ በቃ ተሳስበው ተፈቃቅረው እንዲኖሩ ነው አይደል? እንደዛውም ደግሞ የሀራም እንዳያደርግ ነው። እንደዛውም ደግሞ በቃ የፍቅር ማጣፈጫ ምንድን ነው ከተባለ ምንም ጡብ ያለ ነገር ነው። በቃ ያ ነገር ነው guys። እና እኔ ደግሞ ዝግጁ አልነበርኩም ለዛ። በቃ አመት ሆነው። ከዛ በኋላ ደግሞ ቀጠልኩ ማለት ነው። ከዛ በቃ የለም አሁንም ማለት ነው አልፈልግም። በቃ ተለምኜ ራሱ እሺ አልልም። ተለምኜ ማለት ነው ተስሜ በቃ ምን ተብዬ እንደው ሞትልሻለሁ፣ ቀበርልሻለሁ፣ ሰነጥቅልሻለሁ፣ ከፈልልሻለሁ ሲለኝ ገና ምን ፈልጎ ነው፣ ምን ፈልጎ ነው ይሄ ሰውዬ እንደዚህ የሚለኝ? እኔ አልፈልግም እላለሁ። እኔ አልፈልግም፣ እኔ እንደዚህ ማድረግ አልፈልግም። ስለዚህ ለምንድን ነው እንደዚህ የሚለኝ ይሄ ሰውዬ ምን ፈልጎ ነው እላለሁ። የእውነት ነው የምላቸው፣ serious ሆናችሁ አድምጡ። እና ከዛ በኋላ በቃ የለም ማለት ነው ተለምኜ ራሱ ማግኘት አልቻለም። በቃ ከዛ በኋላ አሁንም በቃ ስንት ስንት ቀን እየቆየ ምናምንም ነገር ቢነገር ቢጠይቀኝ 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 action ቢያደርግ ምን ቢያደርግ እዛ ቢገባ ቢፈረጥ ቢጣላኝ በቃ ድድድ ቢያደርገው እንደ እብድ ቢሰራው ምናምን ነገር መረዳት አልቻልኩም። እረዳለሁ ግን አልፈልግም አልፈልግም በቃ አልፈልግም። እንዴ ለምን እንደሆነ አላውቅም። በቃ ፍላጎቴ ጠፋ ከ baby ው ጋራ። የእውነት ነው የምላችሁ። በቃ ልጄ ሁሉ ሀሳቤ ሁሉ ነገሬ ልጄ ላይ ቁጭ ያደረኩት በቃ ሀሳቤ፣ focus ኤ፣ ሁሉ ነገሬ፣ አይምሮዬ ሁሉ ልጄ ላይ ነው እና እሱ ጋር አይደለም ማለት ነው። እና በቃ አንቺ እኮ እኔን ረሳሽኝ ይለኛል አንዳንድ ጊዜ። የእውነት ነው የምላችሁ። እኔ ግን በጣም ግን ሀራም ነው የሰራሁትኝ እና ጥሩ አልነበረም ማለት ነው። እና አሁን በተቻለ መጠን አስተካክላለሁ፣ አስተካክያለሁ መሰለኝ yeah። ከዛ በኋላ ማለት ነው በቃ አልኳችሁ፣ በእንትንም ይነግረኛል። በቃ ረሳሽኝ እኮ እኔን፣ በቃ 100% ልጅሽ ላይ ነሽ፣ ለእኔ ጊዜ የለሽም። እኔ ደግሞ እሱ አንተ ጊዜ የለህም ለእኛ ጊዜ የለህም የምንለው እኔ የምለው ምንድን ነው መሰላችሁ? በቃ ስራ ከዛ ይመጣል፣ ከዛ ስራ፣ ከዛ ጓደኞቹ ጋር እንደዛ ማለት ነው። ለምን እኔ ጋራ ሲሆን ደግሞ እንግዲህ ወንድ ልጅ ነው፣ እንደዛውም ደግሞ ይወደኛል። ስለዚህ ሌላ ጨዋታም ያምረዋል። እኔ ደግሞ ለዛ ጨዋታ ዝግጁ አይደለሁም እና ያንን ጨዋታ ምናምን ነገር ውስጡ አይምሮ ውስጥ ምናምን እንዳይመላለስ እሱ ብዙ ጊዜ ጓደኞቹ ጋራና ስራ ነው የሚያዘወትረው ማለት ነው። እኔ ደግሞ ለምንድን ነው የእውነት ነው የምላችሁ ብዙዎቹ አብዛኞቻችሁ ጋራ እቺ ነገር ልትኖር ትችላለች እና ማስተካከል አለባችሁ ማለት ነው። እና ባላችሁን ቢያንስ ሄዶ ባያደርግ ራሱ በኢንተርኔት ላይም በምን በሌላ በሌላ ነገሮችም የሆነ እያልስ ባላችሁ ያው faint ታስነቅላላችሁ ማለት ነው። እና ግን እናንተ ራሳችሁ ከያዛችሁት ባላችሁ ምንም ዞር ብሎ የሚያይበት ምክንያት የለም ማለት ነው። እና ስለዚህ ያው እንግዲህ የዛን ጊዜ እኔ ችግሬ አንደኛና አንደኛ ነገር የነበረው ምንድን ነው፣ እንደውም ያናድደኝ ጀመር ማለት ነው። አንቺ ጊዜ አትሰጭኝም፣ ስለ አንተ ነህ ጊዜ ማሰጠን፣ አንተ ነህ እለዋለሁኝ እንደዚህ ብዬ ማለት ነው። አንተ ነህ ጊዜ ማሰጠን፣ አንተ ጊዜ የለህም፣ ልጁን አትንከባከብም፣ እኔን እንደዚህ እንትን አትልም፣ እንደዚህ እንደዛ በቃ አልኳችሁ። ከዛ በኋላ እሱ ደግሞ እኔ አንቺን እፈልግሻለሁ፣ ከአንቺ ጋራ ጊዜ ማሳለፍ እፈልጋለሁ ከአንቺ ጋራ ጊዜ ማሳለፍ እፈልጋለሁ ይላል። ከዛ በኋላ እኔ ደግሞ ነው ከኔ ጋራ ምንም ማሳለፍ የምትችለው ነገር የለም፣ በቃ ለልጁ ጊዜ ስጥ እሺ ይልና ከዛ በኋላ ልጁን ያበላል፣ ያጠጣል፣ ውጭ ወስዶት ምን እለዋለሁ መሰላችሁ? ጥሩ ፍላጎት እንዲኖረኝና ጥሩ ስሜት እንዲኖረኝ በቃ ከአንተ ጋራ እንደዚህ እንድፈልግ ልጁን ይዞ ወስደ አጫውተ ምናምን ምናምን ነገር ነው አለዋለሁኝ። ከዛ በኋላ እሺ ይልና ልጁን ይወስዳል፣ ያጥቦት ምን ብሎት፣ ከዛ በኋላ ልጁን ወስዶ አጫውቶ ምን ብሎ አብልቶት አጥግቦት ከዛ በኋላ ተመልሶ ይመጣ እና ከዛ ማታ አሁንም አጥቦት ልጁን አስበልቶት ምናምን ነገር ያስተኛዋል። አይደለም ልጁ ደግሞ ያለኔ አይተኛ። ልጁ ደግሞ ያለኔ አይተኛ። ልጁ ደግሞ ማማ ኡኡ ነው በቃ ነው ማማ ማማ ትምጣ ማማ ትምጣ በቃ እኔ ካልሄድኩኝ እና እንደዚህ ካልተኛው ከእሱ ጋራ የፈለገ ነገር ቦምብ ይፈነዳል፣ እዚህ ጋር ፍርጥ ቡም ይላል። ከኔ ጋራ ካልሆነ በስተቀር አይተኛም። ከዛ በኋላ ማለት አሁን ግን ያንን አስተካክሏል፣ ከእሱ ጋራ ይተኛል ማለት ነው። ግን በፊት ግን በቃ እኔ ካልሆንኩኝ አይተኛም። ከዛ በኋላ በቃ አልኳቸው ሄጄ አስተኛዋለሁ በዛው ላጥ ማሰላማ ማሰላማቸው። ከዛ በኋላ ይመጣል ሲፈን ሲፈን go oh my God። ከዛ መጥቶ ማለት ነው ሲፈን ሲፈን ብሎ ቀስቀስ ሲያደርገኝ ከዚህ ነው ማለት ነው ከዚህ ምንድን ነው እዚህ ጋር የምትሰራው? ከእንቅልፌ ለምንድን ነው የምታስነሳኝ ምናምን ብሎ እብድ እሆናለሁ ማለት ነው። ከዛ በኋላ እሱ ንድድ ይልና ከዛ በኋላ እያለ ሌሊቱን እንዳለ እንቅልፍ የለ፣ በቃ እንቅልፍ አጣ፣ እንቅልፍ አይተኛም። ከዛ በኋላ ሌሊት ለካ ሌሊቱን እንዳለ ሳይተኛ ማሳድረው እኔ ነኝ guys። Oh my God! እና ሌሊቱን እንዳለ አይተኛም። ከዛ በኋላ ቀን ይተኛል። ምን ያርግ ጋር እኔን ላለማየት እና ቀኑን እንዳለ ሌሊቱን እውነት ነው የምላችሁ፣ serious ነው። እየሳኩኝ ሳወራችሁ ያው እንግዲህ ትንሽ እናንተም ዘና በሉ ሳቁ ብዬ ነው እንጂ serious ነው። ይሄንን ከሳቅ ውስጥ አንዳንድ ነገሮች መውሰድ አለባችሁ ማለት ነው። እና ከዛ በኋላ እኔ ሌሊቱ ቀኑን እንዳለ ለምን ትተኛለህ እለዋለሁኝ። እሱ ደግሞ ሌሊቱን እንዳለ ቁጭ ብሎ ያድርና እኔ ከኔ ጋራ ቢሆን እንደው ትኝት ይላል ከኔ ጋራ ገብቷችኋል። እኔ ከልጄ ጋራ ጥፍ ብዬ ለጥ፣ ከዛ በኋላ እሱ ደግሞ በቃ እንትን ሲል ማለት ነው ሲመጣ እንግዲህ እንዲህ ብዬ ነው የማባረረው። ስለዚህ በቃ ሄዶ እሱ በጠጥ ሳሎን ማለት ነው ሌሊቱን እንዳለ ሲፈን እያለ እየተናደደ ማለት ነው። ከዛ በኋላ ሌሊቱን እንዳለ እዛ እንትን ይላል። ከዛ በቃ ምንም ነገር የለም። እና በስተመጨረሻ ላይ አንድ ጊዜ ማለት ነው ለጓደኛው ነገረውና ያው እንዴት ምክሩን አልቻሉበትም። በነገራችን ላይ ያው ጊዜ አሳልፊ ከእሱ ጋር 3 ሰዓት ምናምን ነገር ስጭው ሲለኝ 3 ሰዓት ስጭው እኔ ለሱ አልኩኝ። ልጄስ ለልጄ ማነው 3 ሰዓት የሚሰጠው? እንዲህ እኔ ለሱ 3 ሰዓት ከሰጠሁት እንዴት አድርጌ እንዴ እሱ ለልጅ እሱ ይጠብቀዋል ልጁን። ከዛ በኋላ አንቺ ደግሞ ለባልሽ 3 ሰዓት ምናምን ነገር ስጭው ሲለኝ አይ እኔንም ይሄንንም አልችልም አልኩኝ። እንዴ አድርጌ ነው 3 ሰዓት የምሰጠው? 3 ሰዓት ይቅርና እኮ አሁን እሱ ለምሳሌ ልጁን አጫውትልኝ በምለው ሰዓት ልጁን ወስዶ ያጫውተዋል። እና ስለዚህ ምንም ነገር እንትን የሚለን ነገር አልነበረም። I don't know ብቻ እኔ የሆነ ነገሬ ከወለድኩ በኋላ ማለት ነው እርጉዝ ሆኜ ነው የጠፋው ነገሩ ማለት ነው። ፍላጎት ወይም ደግሞ በቃ ያንን ነገር ማድረግ ምናምን ነገር ጠፋ፣ ፍላጎቴ ጠፋ እርጉዝ ከሆንኩ በኋላ ማለት ነው። ያው ግን ሆርሞንም ሊሆን ይችላል። ግን ሆርሞን ስንት ዓመት ይቀመጣል እንዴ? I don't know ብቻ ግን ፍላጎቴ ጠፋ guys። ከዛ በኋላ ያው ይሄ ምናልባት የሆነ እንዴት ነው ብልግና ነገር ሊያስብላችሁ ይችላል። ይሄ ግን serious ነው። የብዙ ሴቶች ችግርም ሊሆን ይችላል። እኔ የእኔ ችግርን ስነግራችሁ በግልጽነት ነው። የእኔ ችግር የነበረው ይሄ ነው። እናንተም ደግሞ ማለት ነው እንደዚሁ ዝም ብላችሁ በዘላንነት እንደኔ ማለት ነው። አሁን ዘላንነት ይባላል ለአማርኛ በጣም ይቅርታ እና እንደዚህ በቃ በማይሆን ነገር ትዳራችሁን ማጣት የለባችሁ ማለት ነው። እንግዲህ በክርስትናም ሆነ በእስልምናም ላይ ቢሆን ማለት ነው አንዲት ባል በራሱ ሰውነት ላይ ማዘዝ አይችልም ይላል። እና ስለዚህ ወይም ደግሞ አንዲት ሚስትም በራሷ ሰውነት ላይ ማዘዝ አትችልም። ሰውነት ለባልየው ሀላሉ ነው፣ ሀላሉ ተፈቅዶለታል። እንደዛውም ደግሞ ያለ ሴቷም እንደዛው ሀላሏ ነው፣ እንደፈለገች መሆን ትችላለች ከሱ ጋራ ማለት ነው። እና ስለዚህ እኔ ግን የእውነት ነው የምላችሁ ካረገዝኩ ወዲህ ፍላጎቴ ጠፋ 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 ጠፋ። ከየትም ላመጣው አልቻልኩም። ሞከርኩ ሞከርኩ፣ ፍላጎቴ የለም። እና ስለዚህ ምንም ማድረግ አልቻልኩም ነበረ ማለት ነው። እና እንደዛውም ደግሞ ቢያንስ እንኳን በስርዓቱ እንኳን አይ ቆይ ምናምን ነገር እያልኩኝ እንኳን ባወራው እሺ አሁን እንደዚህ ነው ምናምን ነገር፣ እኔ ግን በጥን ነው በቃ በንዴት ነበረ የምመልሰው ማለት ነው። መቶ ሲፈን እወድሻለሁ እኮ እኔ እኮ ሁሌ ትናፍቅኛለሽ እኮ ምናምን ብሎ ስልክ ስደውልልኝ ራሱ ከስራ ቦታ ማለት ነው፣ ኧረ እባክህ ምን ፈልገህ ነው ነው የምለው። የእውነት ነው የምላችሁ። እና ይሄ ነው ማለት ነው ነገሩን ያጋጋለው። እና አንድ ቀን ያው እንግዲህ በቃ ጭንቅላቱ ላይ ቦም አለለት እንዴ። በጣም አስቸጋሪ የእውነት ወንዶች ማለት ነው እንደዚህ አይነት ነገር እየጀመሩ ሰዎች ሚስት ያላቸው ምናምን ነገር ይሄ ነገር እኮ ጭንቅላት ላይ ይወጣል። ገብቷቸዋል። ሊበጭጩም ይችላሉ። እና አለመበጨጩ ራሱ እሱ ስለሆነ ነው። ለማንኛውም እኔ የኔ ጥፋት ነው ማለት ነው። የእውነት ነው የምላችሁ የኔ ጥፋት ነው። ለብዙ ነገሮች ለብዙ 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 ነገሮች የኔ ጥፋት ነው። አህመድ በጣም serious ነው። በጣም በቃ ለ family ው ለእኔ ይሞታል፣ ለቤተሰቡ ይሞታል። የእውነት ነው የምላችሁ በጣም serious ነው። በቃ አንዲት ነገር እንዲጎልብኝ አይፈልግም። የእውነት ባል ነው እና ያው ግን የኔ ጥፋት ነበረ ማለት ነው። የዛን ጊዜ ያው የእሱን ብቻ እንደዚህ ያደረገ፣ እንደዚህ ሲያደርጉ፣ እንደዚህ ሴት ስንት ሲል፣ እንደዚህ እንደዚህ እያየ ፎቶ እንደዚህ እንትን ሲል ነበረ ያልኩት። ያ ሁሉ ነገር ያመጣው የኔ ጥፋት ነበረ ማለት ነው። ለማንኛውም ግን እናንተ ለባላችሁ ጊዜ ማትሰጡ ከሆነ፣ ልጅ ከወለዳችሁ በኋላ ልጄ ልጄ ብቻ እያላችሁ ወደ ልጃችሁ ወደ ልጃችሁ ብቻ ቀው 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 የምትሉ ልጆች ካላችሁ፣ እንደዛውም ደግሞ ባላችሁ ካስጠላችሁ፣ በቃ ከሱ ጋር ማድረግ ማስጠላት ማለት ባላችሁ መጥላት ሳይሆን ልክ ከሱ ጋር ሌላ ነገር ማድረግ ካስጠላችሁ እንግዲህ ራሳችሁን ወደ ሆነ ቦታ ጋር ወስዳችሁ ወይም መናፈሻ ሊሆን ይችላል፣ ወይ የሆነ ቦታ ወስዳችሁ ከባላችሁ ጋር ራሳችሁን ቀይሩ። ፍቅር ይቀይራል። ፍቅር እላይ እታች ይወጣል። ገብቷችኋል? ሁሌም እንዳለ ነው ቦታ ሊሆን አይችልም። እና ስለዚህ ምን ማድረግ አለባችሁ መሰላችሁ? የሆነ መናፈሻ ቦታ ወይም ደግሞ በቃ ተያይዛችሁ የሆነ ሆቴል ምናምን ነገር በወርም አንድ ጊዜም ቢሆን ምናምን ነገር እየወጣችሁ ዘና እያላችሁ ፍቅራችሁን እያደሳችሁ መመለስ ነው ማለት ነው። እና በራሳችን እኛ ብዙ ጊዜ ማለት ሴቶች እንግዲህ በራሳችን እጅም ያ ትዳራችንንም እናጣለን ብዬ አስባለሁ። ለማንኛውም ግን ያ የኔ ጥፋት ነበረ ነው የምላችሁ። የእውነት ለዛ ሁሉ መንስኤ እንደውም እሱ ሄዶ አለማድረጉ እሱ ስለሆነ ነው እንጂ ሌሎች ወንዶች አጠገባቸው ሴት አቅፈው እየተኙ፣ ሚስታቸውን አቅፈው እየተኙ፣ የፈለጉት ነገር እየተደረገላቸው፣ የፈለጉት ነገርም እየተሰጣቸው፣ በቃ እንደሚፈልጉት እየተሆነላቸውም ሌላ ሴት ጋራ የሚንጋጉ አሉ፣ ሌላ ሴት የሚፈልጉ አሉ። እና ስለዚህ የእውነት ነው የምላችሁ እንዲህ አልኩኝ። ልክ ራሴን ሳስበው ያው እናንተን ካማከርኩኝ በኋላ ነው በእርግጥ ይሄን ሁሉ ነገር ዞር ብዬም ላስብም የቻልኩት። እና ሁሉ ነገር ያው እንግዲህ በእናንተ ብርታት ነው የሆነው በነገራችን ላይ። እና ሌላ ባል ባገባ እርግጠኛ ነኝ የምላችሁ ለእኔ ሳይነግረኝ እየሄደ እየቾመቾመ የሚመጣ ነው የማገኘው። ያ እንደዛ ነው የሚሆነው። ለማንኛውም ማለት ነው እንደዛ ነው የምላችሁ፣ የእውነት ነው የምላችሁ። አሁን እንኳን ያንን ሁሉ ነገር እንደዛ ነው የምላችሁ። ለማንኛውም ሴቶችዬ ጠንቀቅ በሉ። እዛ ጋ እንደዚህ ወንዶችዬ እዛች ጋራ ቀልድ አያውቁም። እንኳን ለአመታት ተከልክለው ይቅርና እንደው ለአንድ ቀን እንኳን ዛሬ እፈልጋለሁ ብለው እንደው ነገ ካላችኋቸው ቡም ነው የሚሉት፣ ሩም ሩም ነው የሚሉት። እና እንግዲህ ይሄ እንደዚህ ነው የምላችሁ። ለማንኛውም ግን ባለጌ ምናምን እንደማትሉኝ ተስፋ አደርጋለሁ። ይሄ የኔ ተሞክሮ ነው፣ የኔን ተሞክሮ ነው ያካፈልኳችሁ። እኔ በራሴ ተምሬያለሁ፣ እናንተ ደግሞ በእኔ ተማሩ ማለት ነው guys። ስለዚህ በጣም አመሰግናችኋለሁ ስላያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻው፣ ደህና ሁኑ። I love you all። ቻው።